በትናንትናው ዕለት የኢድ አልፈጥር በዓል ተከብሯል። ሙስሊሙ ማህበረሰብ ከወትሮ በተለየ ሁኔታ ይህንን በዓል በኮሮና ወረርሽኝ ምክንያት በቤቱ ለማክበር የተገደደበት ሁኔታ ነበረ። እንደዚሁም ደግሞ የጾሙን ወራት በሙሉ በቤቱ ነው የሃይማኖታዊ ስርዓቱን ሲከውን የቆየው። በዚህና በሌሎች ጉዳዮች ላይ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ኡስታዝ ባህሩ ኡመር ይባላሉ። የሃይማኖት መምህር ናቸው። ኡስታዝ እንኳን ወደ ስቱዲያችን በሰላም መጡ።
እንኳን በሰላም ቆያችን።
መልካም፣ እንግዲህ ትናንትና የኢድ አልፈጥር በዓል ተከብሮ ነበረ። ሙስሊሙ ማህበረሰብ ደግሞ ለአንድ ወር ያክል ይህንን በእስልምና እምነት መሰረት የተባረከ የሚባለውን የረመዳን ወር በጾም አሳልፎ ነበር። ረመዳን እንዴት ነበር ከሚለው ብንጀምር።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። ያው የረመዳን ወር ከሌላ ጊዜው ድባቡ በጣም የቀዘቀዘበትና ህዝበ ሙስሊሙ ወደ መስጂድ መሄድ ያልቻለበት፣ መስጂድ የነበረው ድባብ ከሌላ ጊዜ ከወትሮ ለየት ይላል። ሁሌም ረመዳን ላይ እና ህዝበ ሙስሊሙ በከፍተኛ ደረጃ መስጂድ የሚሄድበት ወቅት ነው። ይሁንና ግን ከኮሮናው ጋር በተያያዘ ሙሉ በሙሉ መስጂድ መሄድ ያልቻለበት፣ መስጂድ ላይ ጸሎቱን ሲያከናውኑ የነበሩት የመስጂድ ኢማም ወይም ሙአዚንና አገልጋዮች ካልሆኑ በስተቀር ህዝበ ሙስሊሙ ሙሉ በሙሉ በቤት ውስጥ ተወስኖ የነበረበትና ጸሎቱን እያከናወነ የነበረው ቤት ውስጥ ነው በመሰረቱ። እና ይሄ ትንሽ በጣም ከባድና ህመም ነውም በመሰረቱ። ነገር ግን ያው በሽታውን ለመከላከልና ወደፊት ያሉ ሌሎች ረመዳኖችን በሰላም ለመድረስ ሲባል የሚደረግ መስዋዕትነት ነው ብለን ነው የምንወስደውና ይሄ በራሱ ትልቅ ምንዳ አለው። ቤት ውስጥ ተወስኖ በሽታው እንዳይስፋፋ፣ አንድ ላይ ቅልቅሉ እንዳይፈጠር ጥንቃቄ ማድረግ፣ ነቢያችን ሰለላሁ ዐለይሂ ወሰለም ወረርሽኝ አንድ ቦታ ላይ ተከስቶ ከተከሰተ በኋላ እቤቱ ውስጥ ወይም ደግሞ በአገሩ ላይ፣ አንዳንድ ዘገባዎች ላይ አገሩ ላይ፣ አንዳንድ ዘገባዎች ላይ እቤት ውስጥ ተወስኖ አላህ የጻፈው እንጂ አይነካኝም ብሎ የተቀመጠ ሰው የሰማዕት ምንዳ ያገኛል የሚለው ይሄ ሃይማኖታዊ አስተምህሮ ነው። ይህንን መሰረት አድርገው እንግዲህ ሁሉም በየቤቱ እንዲቀመጥ የጤና ባለሙያዎች የሰጡትን ምክር የሃይማኖት ምሁራኖች ወስደው ህብረተሰቡ እንዲተገብር አዘውት፣ አልሐምዱሊላህ ህብረተሰቡ ከሞላ ጎደል 99% ማለት ይቻላል በቤቱ ነው ያሳለፈው። በቤቱ ነው ኢባዳውን እያደረገ ከቤተሰቡ ጋር አምልኮን እየፈጸመ ነው ረመዳን ያሳለፈው።
በቤትስ ማሳለፍ እንደው በተለየ ሁኔታ በፊት በመስጊዶች ነበርና አሁን ደግሞ በቤት ማሳለፉ እንደው የተለየ ድባብ ስሜትስ አለው?
አዎ፣ በቤት ማሳለፉ የራሱ የሆነ ጠቀሜታ አለው በአንድ በኩል። በነገራችን ላይ በእስልምና ከግዴታ ትልቁ የሚከብደው ህመም የሚሆነው አምስት አውቃት ሰላቶች የሚባሉ አሉ። በቀን አምስት ጊዜ የሚሰገዱ ወንዶች ላይ ግዴታ ነው። ወደ መስጂድ ሂደው መስጂድ ላይ መስገድ አለባቸው። ይሄ ወንዶችን የሚመለከት ነው። ከዛ በተረፈ voluntary የሆኑ በፈቃደኝነት የምሰግዳቸው ስግደቶች የተራዊ ሰላትም አይነቱም በለው ወይም ደግሞ ሌሎች ሰላቶችን ቤት ውስጥ መስገዱ ተወዳጅና ተመራጭ ነው ተብሎ ነው የተቀመጠው። ግን በህብረት ሲሆን የበለጠ ድምቀትና ውበት አለው። ሌሎች ሲያደርጉ አንተም ትነሳሳለህ በሚል ነውና እቤት ውስጥ መሆኑ በራሱ ይከብዳል። በተለይ ላለመደው ሰው በጣም ከባድ ነው። ከህዝብ ጋር ከጀማዓ ጋር በህብረት ለለመደ ሰው ከባድ ነው። ሆኖም ግን ቤተሰብህ ጋር አብረህ ለመስገድ፣ የቤተሰቦችን ሁኔታ ለመከታተልና ከነሱ ጋር አብረህ ስታደርግ ደግሞ የበለጠ በቤተሰብ መካከል ምናልባት በፊት መስጂዶች የተለያዩ ቦታ በመሄድ ተፈጥሮ የነበረውን gap በተወሰነ ደረጃ ቤተሰብ አካባቢ ጋር ጠንካራ ትስስር እንዲኖርና ቤተሰቦቹን አንድ ሰው በደንብ በምን ሁኔታ ላይ ነው ያሉት ከእምነቱ አንጻር ብሎም እንዲቃኝበት እድሉን ያገኙ ይመስለኛል አብዛኛው ህብረተሰብ።
መልካም፣ እንደው በዚህ ረመዳን ወር ሲነሳ በተለይ ሙስሊሙ ማህበረሰብ በመስጠት ነው የሚታወቀው። ወሩም የራስ መንፈሳዊ ስብዕናን ግንባታ ባለፈ እንደዚሁም ደግሞ ለተቸገሩ ለተጎዱ ወገኖች በመድረስ ይታወቃል። በተለይም እኛም በዚህ በፋና ዝግጅታችን ላይ እንደዚህ አይነት ዘገባዎችን ስናደርስ ነበረ። ወሩን እንዴት ነበር የመስጠት ሂደቱ የተላለፈው? አሁንስ ከዚህ ቀጥሎ በተለይ ወረርሽኙ ኢትዮጵያ ውስጥ እየሰፋ ነው። 582 ሰዎች በትናንትናው ዕለት መድረሳቸው ተነግሯል እና ከዚህ በኋላ በረመዳን የተጀመረውን ይሄ የመስጠት ተግባር አጠናክሮ ከመቀጠል አንጻር ከሙስሊሙ ማህበረሰብ ምን ይጠበቃል?
ከሙስሊሙ ማህበረሰብ እንግዲህ መስጠት ያው ሁልጊዜም መስጠት እንዳለብን ሸሪያው ሃይማኖቱ ያስተምራል። ረመዳን ላይ ደግሞ በተለይ በረመዳን ወር ላይ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ቸር ነበሩ።
ቸርነታቸውን ሁልጊዜም ቸር ናቸው። እጅግ ቸር የሚሆኑት ረመዳን ላይ ነው። በረመዳን ያለ የሌለ ነገራቸውን ሁሉ የሚሰጡበት ነው። ይህንን አርአያቸውን ተከትሎ ህዝበ ሙስሊሙ በረመዳን ወር ላይ ከፍተኛ ገንዘብ ማለት ነው፣ በከፍተኛ ደረጃ ብዙ ያለውን አቅሙ የፈቀደለትን ነገር በሙሉ ለችግረኛ ወገኖች ሙስሊም ክርስቲያን ሳይል አጠቃላይ ላለው ለወገኑ በግራም በቀኝም ላለው ለጎረቤቱ ሁሉ ሲለግስ የነበረበት ነው። በዓሉንም ተከትሎ ብዙ ነገሮች ተደርገዋል። ይሄ እንግዲህ ምናልባት በእንዲህ አይነት በችግር ሰዓት የሚሰጥ እርዳታና ድጋፍ ከዚህ ቀደም ምናልባት በዚሁ በቀጥታ ስርጭት ላይ አንስተነው ነበረና ቁርአን የሚያነሳው አንድ ነገር አለ። ወማ አድራከ መልዓቀባ፣ የሰው ልጅ አቀበትን አልወጣም ብሎ ማለት ነው። አቀበት ማለት ምን እንደሆነ ታውቃለህ ወይ ብሎ አቀበት መውጣት ምንድን ነው በሚል ነቢዩን ሰለላሁ ዐለይሂ ወሰለም ጠይቋቸው የአላህ መልእክተኛ አቀበት መውጣት ማለት ባሪያዎችን ነፃ ማድረግ፣ أو إطعام في يوم ذي مسغبة፣ በጣም ችግር ባለበት በረሃብ ጊዜ ለሰዎች ምግብ ማቅረብ፣ የሚበሉትን የሚያስፈልጋቸውን ነገር ማቅረብ ነው ብሎ ነው አላህ ሱብሓነሁ ወተዓላ ቁርአን ላይ ያስቀመጠው። يتيما ذا مقربة፣ ድሃ አደግ ልጆች ወላጅ አባቶቻቸው የሞቱባቸውን እነዚህን ማብላት ማጠጣት፣ ለነሱ ትብብር ድጋፍ ማድረግ፣ أو مسكينا ذا متربة፣ ወይም ደግሞ አፈር ጠርጎ መሬት ላይ ማደሪያ ያጣ ያን አይነት ሚስኪንን መርዳት ነው። ሰማይን እንግዲህ እንደ ጣራ ምድሯን እንደ መኝታ አድርጎ ለሚኖሩ ለእንዲህ አይነት ችግረኞች መርዳት ነው ብሎ ቁርአን አስቀምጧል። ይሄ በጣም ወሳኝ የሆነ ሰዓት ነው። ሌላ ጊዜ ከምናደርገው ልገሳ፣ ሌላ ጊዜ ከምናደርገው ድጋፍ የበለጠ በእንዲህ አይነት በችግር ሰዓት የሚደረግ ድጋፍ ከፍተኛ ነው በሃይማኖቱ የሚሰጠው ቦታና ረመዳን ላይ በጣም ሰው ተረባርበዋል። ይሄ በሽታው እስካለ ድረስ ያው የሚቆም ነገር አይደለም። አንድ ሰሞን በወረት የምናደርገው በዘመቻ መልክ የምናደርገው ሳይሆን ችግረኞችን እያሰብን ችግሩ እስኪቀረፍና ሰዎች ወጥተው በነፃነት መስራት እስኪችሉ ድረስ ድጋፋችንን መቀጠል የግድ ይለናል። ይሄ ነገር ነገም ቢሆን ከነገ ወዲያም ተጠናክሮ መቀጠል ያለበት ነው። አቅም በፈቀደ መጠን እርግጥ ህብረተሰባችን በጣም ጥሩ ማህበረሰብ ነው ማለት ይቻላል። እኔ ብቻ ልኑር የሚል ሳይሆን ሌሎች ወገኖችንም ማሰብ አለብኝ ብሎ የተሰሩ ስራዎች እንግዲህ በተለያዩ ሚዲያዎች ላይ ፋናም ላይ በሰፊው በየአቅጣጫው የሚደረጉ ድጋፎች፣ እርዳታዎችን እየተከታተል እያየን ነው ያለነውና በጣም የሚያስደስት የሚያኮራ ነው። ይሄ ልማዳችን እንግዲህ በሽታው አላህ ካለ ምናልባት ዘላለም በሽታው ከኛ ጋር አይኖርም። ከሆነ ጊዜ በኋላ ተነስቶ ወደ ሰላማዊ ህይወት የምንመለስበት ጊዜ አለና በዚህ ለራሳችንም በምድርም ላይ ለህሊናችን እረፍት ለአእምሯችን ደስታ ይሰጠናል። ነገም በሰማይ ቤት በአኼራ በመጪው ዓለም ደግሞ ከአምላክ ትልቅ ምንዳ የምናገኝበት ነገር ስለሆነ ህዝበ ሙስሊሙ በዚሁ በጀመረው ስራ እንዲቀጥል አደራ ማለት እንወዳለን።
እንደው ከእምነት አንጻር የሙስሊሙ ማህበረሰብ ከፍተኛ መሰባሰብን የሚጠይቀውን የረመዳን ወር በመተው በቤቱ ለማክበር ተገዷል። ይሄ ወረርሽኙን ከመከላከል አንጻር በምሳሌነት የሚነሳ ከፍተኛ ጥንቃቄ ነው። በቀጣይስ ይሄ ወር አብቅቷል። በቀጣይ ምን ማድረግ አለበት? እንደ አንድ የሃይማኖት ተከታይ እንደ ማህበረሰብ ምን ማድረግ ይገባል? ምን አይነት ጥንቃቄዎችንስ ሊወስድ ይገባል የሚለው ላይ አንዳች ነገር ቢሉን።
አዎ፣ ጥንቃቄን በተመለከተ እንግዲህ አሁን እስከ ዛሬም ድረስ ስንጠነቀቅ መስጂዶች አምስት አውቃት ሰላት በጀማዓ የተዘጋበት ትልቁ ምክንያት ዋናው በሽታው አብሮ በመሆን በመቀላቀል አንድ ላይ አንድ ቦታ ላይ ችምችም ብሎ በመገኘት የሚሰራጭና ስርጭቱ በጣም በከፍተኛ ደረጃ ይጎላል። ስለዚህ ይሄ አደጋ ነው ለማህበረሰቡ። ማህበረሰቡ ደግሞ ራሱን ጥፋት ላይ መጣል የለበትም፣ ህይወቱ አደጋ ላይ መውደቅ የለበትም ተብሎ ነው እንግዲህ ዑለማዎች፣ የዑለማዎች ምክር ቤት፣ የኢትዮጵያ እስልምና ጉዳዮች ሁሉ ተመካክረውና ተወያይተው ይህንን ነገር ያነሱት። ለረመዳን ብቻም አይደለም። ይሄ ትዕዛዝ የተላለፈው ከረመዳን ቀደም ብሎ በነበረው ጊዜ ነው። ምናልባት አሁን ወደ ሁለተኛ ወራችንን እየያዝን ነው፣ ሁለት ወይም ከዛ በላይ እየሄድን ያለንበት ሁኔታ ነው ያለው። ራስን መጠበቅ ሃይማኖታዊ ግዴታ ነው። አላህ በቁርአን ላይ ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል። በገዛ እጃችሁ ነፍሳችሁን ጥፋት ላይ አትጣሉ ይላል። በገዛ እጅ ራስን ጥፋት ላይ መጣል ማለት በሽታው እንዲስፋፋ በሽታው ያለበት ቦታ ላይ ለበሽታው ስርጭት ሁኔታዎችን ካመቻቸ አንተ በገዛ እጅ ነፍስህን ጥፋት ላይ ጥለሃል። ስለዚህ ህዝበ ሙስሊሙ በመንግስት ደረጃ የጤና ባለሙያዎች ይሄ በሽታ በቁጥጥር ስር ውለዋል፣ አሁን ባለበት ሁኔታ ሰዎች መንቀሳቀስ ይችላሉ የሚል ትዕዛዝ እስኪሰጥ ድረስ መጠበቅ አለበት። እስከ ዛሬ ድረስ የጠበቀውን ጠብቋል። ከዚህም በኋላ ቢሆን فاسألوا أهل الذكر إن كنتم لا تعلمون ነው የሚለው ቁርአኑ ሲያነሳ፣ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ብለዋል። በሕክምናው ጉዳይ አሁን ባለው በወረርሽኙ ጉዳይ ባለሙያዎች ናቸው ይህንን ነገር ገምተውና ወስነው ሲናገሩ፣ ዑለማዎች ደግሞ ይህንን ተከትለው እናንተ ወይ እንትኑ ይቀጥል ጥንቃቄው፣ አይ በቃ ነገሮች በቁጥጥር ስር ውለዋልና ከዚህ በኋላ በነፃነት መንቀሳቀስ አለባችሁ ብሎ ዑለማዎች ውሳኔ እስኪሰጡ ድረስ ትናንትና ውሳኔያቸውን ተቀብሎ ወደ ቤቱ የገባና ከመስጂድ የተቆጠበ ማህበረሰብ አሁንም ቢሆን ያንን ጠብቆ መቆየት አለበት። ምክንያቱም የሆነ እኛ በስሜት የምናደርገው ነገር ሳይሆን በአእምሯችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ በሽታ አንድ ሀገር ውስጥ ወረርሽኝ ከገባ እዛ ከተማ ያሉ ሰዎች ታጋሽ ሆነው እዛ ከተማ ላይ ከተቀመጡ አላህ የጻፈው እንጂ አይነካንም ብለው ከተቀመጡ የሰማዕት ምንዳ አላቸው ነው ያሉት። በሽታውን የሰማ ሰው ከዛ አገር መውጣት የለበትም። በሽታው አለበት ከተባለ ደግሞ እዛ ከተማ መግባት የለበትም ብለው ነው ያስቀመጡት። ከከተማው ውጭ ያለ ሰው በሽታው ወዳለበት መግባት የለበትም። ከተማ ውስጥ ያለው ደግሞ ወደ ውጭ ወጥቶ ሌላውን መበከል ስለሌለበት እዛ ታግሶ ከአምላክ ምንዳ አስቦ መቀመጥ አለበት ነው ያሉት። ከዚህ አልፎ ጤነኛ ግመሎች ውሃ የሚጠጡበት ቦታ በሽተኛ ግመሎችን የያዘ ሰው እዚያ ቦታ ላይ መምጣት በሽተኛ ግመሎችን ይዞ መምጣት የለበትም ብለው በዚህ ደረጃ ነው ያስጠነቀቁትና ይሄ የጤና ኬላ የሚባለው ነገር ዛሬ የተጀመረ ነገር አይደለም።
እስልምና አስቀድሞ ጀምሮ
አስቀድሞ ጥንትም የተጀመረ ነገር ነውና በሽተኛ ግመል ያለው ሌሎችን ስለሚበከላቸው ነው፣ የታወቀ ነገር ነው። ከዚህ አንጻር ጥንቃቄ የሚባለው እስላም ከበሽታ አንጻር ሁለት አይነት መንገድ አለው። ምናልባት አንዳንድ የማያውቁ ሰዎች አሉ። አንዳንድ ጊዜ መስጂድ ሲከለከል እኔ አላምንበትም ይሄ ኮሮናን የሚባለውን ነገር ውሸት ነው፣ እኔ መስጂድ ገባለሁ ብሎ እንደው ቀስ ብሎ ሾልኮ ለመግባት የሚታገሉ ሰዎችን እናያለን። አንዳንድ ጊዜ ይሄ ሃይማኖቱንም ካለማወቅ እንደዚሁም ደግሞ የሕክምናውንም ሂደት በትክክል ካለመረዳት የሚመነጭ ነገር ነው እንጂ በመሰረቱ ሃይማኖቱ ያስቀመጠው የራሱ የሆነ አንደኛ በሽታ ከመምጣቱ በፊት ለመከላከል የተቀመጠ ነገር አለ። የአላህ መልእክተኛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ሰዎች እየመጡ ኢስላምን ሲቀበሉ ቃል ይገባቸው ነበር እጃቸውን እየያዙ። ከዛ አንድ የስጋ ደዌ በሽተኛ የሆነ ሰው ሲመጣ እንደ ዛሬ የስጋ ደዌ በሽታ ሕክምናው ምናምን በጣም እንትና የተስፋፋበት አልነበረምና አስፈሪ ነበር። ሲመጣ ሰውየው ምንድን ነው ያሉት? ፈቀድ ባያዕናከ ፈርጅ፣ ቃል ኪዳንህን ተቀብለንሃል ተመለስ ብለውት ያሉበትና ይሄ ከጥንቃቄ አንጻር ነው እሳቸው ይህንን ያደረጉት። በሽታው ከመምጣቱ በፊት فر من الجذام فرارك من الأسد፣ ከምንድን ነው ከእንትን ከስጋ ደዌ በሽታ ሽሽ ልክ ከአንበሳ እንደምትሸሽ የሚሉ እንዲህ አይነት ነቢያዊ አስተምሮዎች አሉና በአጠቃላይ ስንመለከት ይሄ መጀመሪያ መከላከል የሚባለው ሂደት ነው። ሰዎች ደግሞ ከታመሙ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ነገር ምንድን ነው? ተዳወው ያ ኢባደላህ፣ የአላህ ባሮች ሆይ መድኃኒትን ተጠቀሙ ብሎ አዘዋል። ሳይመጣ በፊት ትከላከላለህ፣ ከመጣ በኋላ ደግሞ ሕክምናውን ታደርጋለህ። ከዚህ አንጻር ህዝበ ሙስሊሙ እስካሁን ሲያደርግ የነበረውን ጥንቃቄ የበሽታው እንግዲህ ቁጥጥርና በሀገሪቱ ያለውን ሁኔታ ተጨባጭ በደንብ ከመንግስትና ከሕክምና ባለሙያዎች መግለጫ እስኪሰጥ ድረስ በነበረበት መልኩ እንደ ከዚህ ቀደሙ መቀጠል አለበት ብለን ነው እንግዲህ አደራ የምንለው።
ኡስታዝ ባህሩ ኡመር እዚህ ፋና ስቱዲዮ ድረስ በመገኘት ለሰጡን ጥልቅ ትንታኔ እጅግ በጣም አድርገን እናመሰግናለን።